እንግዲህ ተመልካቾቻችን ተመልሰናል። ቆይታችን እንግዲህ ከአብዱ ኪያር ጋር ነው። ኤቢዲ፣ እኔ እንኳን በግል የማውቀው ሱዳንኛ በደንብ ነው የምትችለው፣ ግን አራቱ አልበሞቹ ላይ ጠብቅ ነበረ። የግሌ ጥያቄ ነው።
አዎ፣ እውነቴን ነው። ሱዳንኛ ያው አረብኛ ነው፣ የሚሉትን እሰማለሁ። አሪፍ ነው። እኔም እወዳለሁ ሱዳንኛ ዘፈኖች። በተለይ ብቻዬን ሆኜ ወይ ሰብሰብ ብለን ስንቀመጥ የድሮ የሱዳንኛ ዘፈኖችን ምናምን በጣም እሰማለሁ። በትግርኛም እንደዛ ነው ያሉኝ። ግን እኔ እንጃ ፈልጌው ይሁን ሳልፈልገው ይሁን አላውቅም። ቅድም የነገርኩ ነው። አሁን እንትን ቦታው ላይ ወይ አካባቢው ላይ ስላልነበርኩ፣ በተለይ አንድ ጓደኛ ያለ አማን ከቬጋስ፣ እንደዚህ አይነት ነገሮችን የሚጫነኝ እሱ ነው። ሁል ጊዜ አንግባባም። አንተ እንደዚህ አሰራም፣ እንደዚህ እኮ ያስፈልገናል፣ እንደዚህ ምናምን ይለኛል። እና እስቲ በቅርብ አመጣለሁ። በቃ እንደዚህ አይነት ነገር ለማምጣት እሞክራለሁ።
ግን እንዳልከው ደግሞ ምናልባት የጥበብ ሰው እኮ push አይደረግም አይደል?
እንደ እንትን ትእዛዙ እኮ ነው ከባዱ። አየህ፣ ትእዛዙ ከባድ ነው። እንደዚህ ስራ ስትባል ትደነግጣለህ። ያው ቆይ እስቲ ጥሩ ነኝ፣ እንዴት ነኝ ምናምን ትንሽ ያው እንትን ትላለህ። ግን በደንብ ፕላን ካደረኩኝ መስራት የምችል ይመስለኝ።
እኔ ኤቤዴ የራፑን dancehall ኡን ምናምን በዛ ነው ያደግከው። የባህልኛውንም ደግሞ ሀገርኛው ስትዘፍነው ደግሞ ለጉድ ነው ማየት ይቻላል። ያለፉት አልበሞችህን እንዴት ነው?
አዎ፣ አሁን አየህ እዚህ ጋር ነው የመጣው። በቃ ትልቁ ነገር ይሄ ነው። ይሄ ያደግክበት ነገር አለ። ለምሳሌ የፈለገ እስቲ አሁን ልጆቹን እንኳን ወጣቶቹን እያቸው፣ እኔ አማርኛ ዘፈን አልወድም የሚሉ እንኳን ካሉ ማለት ነው፣ ካሉ እንኳን ማንም የሆነ እድሜው ላይ እነዚህ የውጭ የሚሰሩ ዘፈኖች ያሸንፉታል። ግን ራሱ ልጁን ቆንጆ ቦታ የት መሰለህ? ለምሳሌ ሰርግ ቤት ያ እንደዛ እኔ የአማርኛ ዘፈን ብዙ አይደለሁም ወይ ምናምን የሚልህን ሰው ሰርግ ቤት መሀሉ ላይ ስታየው እያንዳንዱን ዘፈን ይዘፍነዋል። በጣም ጎበዝ ነው ሲጨፍር። ለመሰሌ ሳታስበው ደም ውስጥ ያለው እሱ ነው። በቃ ዩሱፌ ገብቷል። እዚህ ጋር እኮ hip hop ብትዘፍን ወይ raggamuffin ወይ dancehall ምናምን ብትጫወት እኮ ትችለዋለህ ወይ ሊያምርብህም ይችላል ምናምን፣ ግን ባለቤት አለው። አይ አንተ የኛ አይደለም። ዓለም ላይ ተወዷል። በየዓለሙ በቃ የነሱ ዘፈን ይሰማል። እነሱ በጣም popular ናቸው በየዓለሙ ምናምን። ግን የኛ ደግሞ አለ። የኛ ደግሞ ማትክደው ነገር አለ። አንተ አሁን ዘበናይ ማርዬ ሲባል የትኛው የኛ ሀገር ሰው ነው ጸጥ የሚል?
ቁጭ ብሎ የሚያየው?
አትችልም።
አትችልም።
ገብቶሃል? አትችልም። እነዚህ ነገሮች ውስጣችን የሆነ የሆነ ቦታ ላይ ይዘውናል። አይ እነሱ ናቸው። በቃ አሁን የሆነ ሰዓት ላይ አሮ ነው በእድሜ ይሁን በምናምን ይሁን more ወደዛኞቹ አደላ ነበር። ግን ሳስበው ለካ ወደ ውስጥ ወደ root ኡ ወደ ዋናው ስሩ ካልተመለስክ እኔ እንጃ ራስህንም ላታገኘው ትችላለህ። ለመሰለ እነሱ ሰፈር ትሄድና እዛ ሰፈር አያውቁ። በቃ የሆነ ያለ ሰፈር የመጣ ልጅ አለ አይደል የሚደነግጠው፣ እንደሱ ነው የምትሆነው። እንትኑንም ካየኸው እነሱ ላይ የሚያምር ነገር አለ። ገብቷል። ከእነሱ ታሪክ ጋር የሚሄድ የሚያምሩ የሚያምሩ ነገሮች አሉ። ለምሳሌ የሆነ ቃና አለ። አሁን ሬጌ ልትዘፍን ስትል ለዛ ለጃማይካዊ ህብረተሰብ የተሰጠ ቃና አለ። የሆነ ቃና የ sound ኡ color ኡ ይገርማል። በቃ ገና ስትሰማቸው የነሱ እንደሆነ ታውቃለህ። እኛም ሸምድደ ነው እንዘፍነዋለን stage ላይ፣ ግን አይመጣ እንደሱ አይመጣም። የነሱ የነሱ ነው። አይ የኛ ደግሞ አለ። የኛ ቅድም እንደነገርኩ ነው አለን በየቦታው የሚገርሙ የራሳችን አሪፍ ነገሮች አሉ። So እነሱን እኔ እየገባው በደንብ እየፈተሽኩ ማሲንቆ፣ ክራር ምናምን እንዲመጣበት የኛ ጉልበት እንዲኖረው ምናምን ብዙ በቃ እንትን እላለሁ። አሁን አሁን እንደውም ወደ ቅኝቶቹ ምናምን ሄጃለሁ። እንደሱ በጣም ወደ ውስጥ ገብቼ መስራትም እፈልጋለሁ። ለምሳሌ አሁን የለም አንቺ ሆዬ፣ አሁን ብዙ አስተያየት የሰማሁት በዚህ ሲዲ እሱ ነው። አንቺ ሆዬ የሚባለውን ቅኝት ከአብዱ ኪያር ማንም አይጠብቅም። በቃ ለምን በቃ አንደኛ ደግሞ ምደባ አለ። በተለይ አሁን እዚህ ጋር እኔ እናንተንም አልተውም። ይኸውልህ ሚዲያዎች የሆነ ነገር ታረጉትና በቃ ትቀቡትና በቃ ይሄ ሰውዬ የሆነ category ውስጥ ትከቱታላችሁ። በቃ ምን እንደሆነ አላውቅም። ጋዜጣው በየተደጋጋሚ ስለ አንድ ዘፋኝ ሲጽፍ የሆነ ነገር ውስጥ ይከተዋል፣ የሆነ ነገር ውስጥ ይከተዋል። ሰው የሚያውቀው በዛ ብቻ ይሆናል። ገብቶሃል አይደል? እና መታሰር አልፈልግም። እኔ በቃ ዘመናዊ ዘፋኝ ነው ምናምን ተብዬ እንደዛ ብቻ መሆን አልፈልግም። ምን አለበት እኔ ችዬ ሌላ ሌላ ነገር ብሰራስ፣ በተለይ የባህል የኛ የድሮ የድሮዎቹን እየፈለቀቅኩ ያነሳው ብሰራስ ምን አለበት? አይ categorized መደረግ አልፈልግም። So እንደዚህ አነሳውና አሁን ይሄ አንቺ ሆዬ መልካም አመት በዓል የሚለውን ዘፈን እኔ ወደድኩት፣ ደስ አለኝ። እንትንም ነው አሁን ብዙ አስተያየትም ሰማው እና በአንቺ ሆዬ ድሮ የዘፈኑት አሁን ሰርግ ላይ ያሉ ብዙ ዘፈኖች ምናምን የዛ ናቸው። እሱ ነን እኛ። አየህ ቅድም የነገርኩ እሱ ነው ውስጣችን ስላለ ልክ ቅኝቱ ሲመጣ የኛ ነገር ይመጣባል። So እሱን አነሳውን ሰራው። በጣም ብዙ አስተያየት ነው። Even ከድምፃውያኖችም ብዙ አስተያየት አግኝቻለሁ። እንዴ አብዱ እንደዚህ ትችላለህ እንዴ ምናምን። አሁን አየህ የማትችል ነው ይመስላቸው። ለምን ሁል ጊዜ ስለሱ ነገር ወይ እሱን ስትሰራ አትታይም ወይ ደግሞ ተፈርጀሃል። ያው የእናንተ መፈረጃ ተፈርጀሃል ማለት ግን እፈልጋለሁ ቢኖረኝ ብዙ የባህል ዘፈን በጣም ደስ ይለኛል።
አይ እሱ ላይ እንኳን እንመጣለን። ተዋጥቶልሃል። በተለይ የባህል ሙዚቃው የሆነ ለመናገር ተዋጥቶልሃል። ወደ ጥቁር አንበሳ እንምጣ። አራተኛው አልበምህ በጣም አደገኛ አቀባበል ነው። የእውነት ለመናገር አንተ ምልህ እንደውም ለ cyber world ኡ ቅርብ ነህ፣ ታየዋል የሚሰጠው አስተያየት ምናምን። አቀባበሉን እንዴት አገኘኸው?
ዩሱፍ በጣም በጣም ይገርማል። በቃ በጣም እኔ ይኸውልህ በዚህ አጋጣሚ ብዙ ሰዎች እንዲያውቁትም የምፈልገው even የራሴ ወዳጆችንም እባካችሁ በቃ ያለንበት ኑሮ በጣም ከባድ ነው። ለሁላችሁም ብዙ ነገር ማድረግ ያቅተኛል፣ እጠፋለሁ፣ አውቃለሁ። ግን ተረዱኝ። በቃ ብዙ መልስ መመለስ የነበረብኝ ሰዎች አሉ። በጣም ብዙ ሺህ አስተያየት ነው ያገኘሁት። ዛሬ የሆነ አጽድቼው አይቼ ምናምን የፌስቡኩ ትዊተሩን ምና ኢሜይልን check አደረገውና ነገ ስመለስ እንደገና እንደዛው ነው የሚያጋጥመኝ። በየቀኑ እንደዛው ነው ካለ እዚህ ሀገር ደግሞ አይተኸዋል አንተ ከስራው ከልጆች ከምናምን ጋር በቃ time ም ወስጄ እንትን አላልኳቸውም። የእውነት ቅር ይለኛል አውቃለሁ። ብዙ ሰዎች ሲደውሉልኝ ቶሎ አያገኙኝም። ህይወት ነው በቃ እንደዚህ ያደረገኝ። እንግዲህ friend ኦች ያው ትረዱኛላችሁ፣ አድናቂዎቼም በጣም በዚህ አጋጣሚ በትክክል መናገር የምፈልገው ልጠፋ እችል ለእያንዳንዳችሁ ላልመልስ እችላለሁ። ይሄ busy ስለሆንኩ የመጣ እንጂ ከሌላ ነገር ጋር አይደለም። በጣም አስደንጋጭ ነው የሚመጣው መልእክት፣ የሚመጣው እንትን በጣም አቀባበሉ በጣም ይገርማል።
የእኔ እንኳን አያይዤ መጠየቅ የምፈልገው ስቱዲዮ ውስጥ ብዙ ጊዜ ዘፈን ይቆያል። ያንተ ምናልባት እኔ በቅርብም ስለነበርኩኝ ፈጠን ብሎ ተሰርቶ ነው ለአድማጭ የደረሰውና ምንድን ነው ሚስጥሩ?
አዎ። እንግዲህ ይኸውልህ ስቱዲዮ ዘፈን የሚቆይበት ምክንያቶች ይኖራሉ። ምክንያቶቹ ምንድናቸው? መጀመሪያ ዘፋኙ ስቱዲዮ ሲሄድ አንድ ሁለት ወይ ሶስት ዘፈን ይዞ ነው የሚሄደው። ከዛ እነሱን እየሰራ ሌላ አዲስ እየሰራ እየጨመረ እየሰራ እየጨመረ አሁን እሱ በጨመረ ቁጥር እሱ ሊሰራ ያሰበ ቀን ስቱዲዮ ደግሞ ሌላ ዘፋኝ ሲገባበት ሰዓት ሲያጥረው እሱ ነው የሚያጓትተው። እንደዚህ እያለ ጊዜውን ይወስደዋል።
እኔ ከአሹ ጋር ተገናኘን። ያለቁ ዘፈኖች ነበሩኝ ሁለት፣ እነሱን እንስራልን። ከዛ ሰራን። ዘፈን ቤት ነው ማለቅ አለበት ብዬ እኔ የምገምተው። ቤት በደንብ ራስህ ስትዘፍነው ያለ ሙዚቃ ምናምን እንደዚህ ከሆነ አሹ ጋር ሲሄድ ብዙም ሰዓት አንቆይም። እንደውም ከአሹ ጋር እኔ ብዙ ሰዓት ስቱዲዮ ውስጥ ቆየን ማለት ይከብደኛል። ደጅ ነው የምናወራው፣ ብዙውን ደጅ ነው የምናወራው፣ በስልክ ነው የምናወራው። እንደውም እንደዚህ አይነቱን ነገር እንደዚህ መሆን አለበት፣ ይሄ እንደዚህ ነው፣ በቃ ነገ መጣና እሱም ሰዓት ብዙ ስለማይኖረው እኔም ሰዓት ብዙ ስለማይኖረን እሄድና ሙሉውን ዘፍኜለት እሄዳለሁ። ከዛ እሱ እንደዚህ ያደረግኩት እንደዚህ አድርጌዋለሁ፣ ይሄ እንደዚህ መቀየር አለብኝ፣ እንደ homework ነው የምንሰጣት። አሹ የ homework አለብኝ እንዴ? አዎ አንተ ይሄንን ስራ፣ እኔ ደግሞ ይሄ ይሄ ያለብኝ ይሄንን ይሄንን ልስራ። እንደሱ እያደረግን ያፈጠን ነው። ብዙዎቹ ዘፈኖች ያው ቤት ስላለቁ ተጽፈውም የተቀመጡም ስለነበሩ እንደዛ እንደዛ እያደረግኩ ነው አንስቼ ቶሎ ያለቀው። ሌላ ምክንያት እንኳን የለውም።
በጣም አሪፍ። እንግዲህ ወደ አልበም ገብተናል። የመጀመሪያው ቁጥር 1 ላይ ያለው በጣም ነው የምወደው፣ ደስ ይላል ይላል። ከዛ መሀል ግጥሞችህ እኔ ይገርሙኛል። የሆነ ለመናገር አንዳንዴ ምልህ ገጣሚው ነው በቀጥታ እንዲናገር የሚጠበቀው፣ ብታምኝም ባታምኝም ወፈፍ አድርጎኝ ነበር ይላል።
ዩሱፍ፣ አንዳንዴ ግልጽነት ጥሩ ነው። በኑሮም በህይወትም ሊጎዳህ ይችላል፣ ልትጎዳም ትችላለህ። ግን ግልጽ መሆን በጣም አሪፍ ነው። So ልክ እንደዚህ አይነት ሀሳቦች ሲመጡ ከባድ ነው። አሁን የናፈቀ ሰው ምን እንዳደረገው ለመናገር የተለመዱትን ቃላቶች ነው የምትናገረው ማለት ነው። ግን አንዳንዴ እዚህ ሀገር በቃ ስትናፍቅ እንዴት እንዴት እንደምትሆን ታውቃለህ። አንዳንዴ እኮ ዝም ብለህ ትነጫነጭም ይሆናል። ላይ ስትናፍቅ ያለውን ስሜት መግለጽ በጣም ከባድ ነው እና እዛ የሆነ ነገር ያመለጠ ይመስላል። በመሀል አለመግባባት ትጠፋለህ። ከባድ ነው እና ያው ወፈፍ አድርጎኝ ነበር ብለህ ግልጹን መናገር አሪፍ ነው።
ደስ ይላልና የኤቢዲ ሙሉ አልበሞች ግጥምና ዜማ ያንተ ነው ማለት ይቻላል?
አዎ፣ አንዳንዴ እንትን እያደረግኩ እየወሰድኳቸው አንዳንድ ነገሮች አሉ እንጂ ብዙዎቹ የኔ ናቸው። ሁሉም almost የኔ ናቸው።
Wow።
ቅድም የነገርኩ ነገር ነው። በቃ እንትን መስራት ያልኩ ቅድም እሱ ነው። ትምህርት ቤት የከረምኩ ጊዜ ሰዓት የለም። አሁን የሆነ ነገር ጽፍና ያው ይቀመጣል። ከዛ አሁን መስራት አለብኝ ብዬ ስመጣ ነው እሱን አንስቼ እንዲህ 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 ማደርገው እና እንዴት እንደተሰሩ እንዴት እንደበዙ እንዴት ምናምን እሱን እኔ በትክክል መንገር አልችልም። ሲመጣ ሲመጣ እያስቀመጥኩኝ ግን አለኝ፣ እንደዛ እያደረግኩ ነው የሰሯቸው።
ጥቁር አንበሳስ? እንግዲህ አልበም መጠሪያ ነው ደግሞ እሱ።
እሱም እንደዛ ነው የመጣው። ምንድን ነው የፈለግኩት ይሄ እዚህ እሱ አሁን በጣም እንትን ያለኝ ነክቶኛል ትንሽ። ቅድም ያልኩ ነው። አየህ ስንወጣ ወጣ ስንል የግድ ትምህርት ቤት አይደለም የምትማረው። አንድ ቀን ኤርፖርት ነን፣ ወደ ሆነ ሀገር ልንሄድ ነው። እዚህ ሀገር ነው የምነግርህ። እዚህ አንዱ ኤርፖርት አሮን ነው አትላንታ፣ አንዱ ኤርፖርት ላይ በቃ ሻንጣ ጠብቀን ልንሳፈር እየጠበቅን እያለ ከዘመቻ የመጡ ወታደሮች አሉ፣ የአሜሪካን ሀገር ወታደሮች ተብሎ ሁሉም ሰው "Please welcome them, please welcome them, everybody welcome them" ይላል። እና ከ plane ሲወርዱ እንትናቸውን ይዘው ለብሳቸው ዩኒፎርማቸውን ለብሰው ሁሉም ሰው ቆሞ "Thank you, thank you" እያሉ እንደዚህ ያጨበጭቡላቸዋል። አንተ ጠላቲ ደንግጥ፣ እንዴት እንዴት እንደሆንኩኝ አትጠይቀኝ። በቃ በቃ አትጠይቀኝ። በጣም በቃ ወይ ወይ አንድ ቀን እንኳን የእኛን ልጆች ምንም ነገር ሳልላቸው ወይ ቆጨኝ። በቃ ያኔ ያየ አሁን እንደዚህ በኩራት ተገዝተን አናቅም ምናምን እንድንል ያደረገን group ጥቁር አንበሳ ነው። አይ እንዴት ነው ለነሱ ማናዜሙ? እንዴት ነው ለነሱ ማንዘፍ? እልህም ነገር ነው። አየህ ቅድም የነገርኩ ነው። ማን ይከበር ማን አይከበር ይጠፋብሃል እኮ የሆነ ሰዓት ላይ ከላይ guide ካልተደረግ ወይ ካላየ አታውቅም ማለት ነው። እኔ ያን ቀን እያንዳንዱ ሰው ተነስቶ ያ ሁሉ ወታደር ከ plane ወጥቶ እስኪያልቅ ቆሞ ያጨበጭባል። ምን አይነት ክብር ነው! እንዴት ነው እኛ እንደዚህ ማናከብረው? አያ አላየንም ወይ አናቅም ወይ ንቀት አለብን ማለት። አየህ ይሄኔ እንደዛ ተጨብጭቦ የሚከበረው maybe የኛ አይነቱ ዘፋኝ ሊሆን ይችላል። Fair አይደለም። አየህ አንዳንድ ጊዜ የሆነ እንትን መሪም እንትን ያስፈልጋል፣ የሚያሳይህ ነገር ያስፈልጋል። አላቅም ነበር እኔ። ያን ቀን ግን በቃ እንደሆነ ነገር አደረገኝ። በቃ ሆዴ ሁላ እንባዬ ይመጣል። በቃ እኔ ለነሱ መጻፍ አለብኝ። ደግሞ ሁሉንም ነገር የወረስነው ከነሱ ነው። አየህ አገር አለን ብለን በኩራት የምንናገረው፣ ኢትዮጵያኖች ተገዝተን አናቅም የምንለው፣ የእኛም ባንዲራ ሌሎቹ አፍሪካ እንደ ምሳሌ ያደረጉት ምናምን ስታየው ከነዛ በቃ እጅ አንሰጥም ካሉ በቃ አደገኛ የኢትዮጵያ ልጆች ለነሱ አለመዝፈን በቃ ቆጨኝ። እንዴ እኔ ይህንንማ በደንብ ዘፍነዋለሁ፣ ምን ቀልድ አለ ምናምን ብዬ በደንብ ነው የተነሳሁት። በቃ ደግሞ እኛም የነሱ ልጆች ነን፣ የነሱ ልጆች ነን። ገብቷል። ውስጥ አለ ውስጣችን አለ። እኛ አንበሶች ነን። የእውነቴን ነው የምልህ። እሱን ነገር በቃ እኔም የአባቴ ልጅ ነኝ። አባቴም አንበሳ፣ እናቴም አንበሳ፣ አያቴም አንበሳ፣ ዘር ማንዘሬ አንበሳ ለነሱ ነው። አያ even አሁን ይህንን show መቼ እናድርገው ምናምን ምናምን ብለውኛል ልጆቹ። ለበዓል ይሁን ምናምን ይሁን ከቻላችሁ የአርበኞች ቀን ቢሆን በጣም ደስ ይለኛል ነው ያልኳቸው። እነሱም እንደዛ አድርገው የአርበኞች ቀን ነው አሁን show የምናደርገው።
ተመልካቾቻችን በቅርቡ እንደውም አብዱ ኪያር ይሄዳል ከባንዱ ጋር ትልቅ ኮንሰርት ያዘጋጃል በአዲስ አበባ ላፍቶ ሞል አይደል?
ባንዱ መሀሪ ብራዘርስ ነው። እኔ ከዚህ እሄዳለሁ። እያጠኑ ነው እነሱ፣ ደርስባቸውና ጥሩ show ይኖረናል እላለሁ።
ለምን ተመረጠ ከአዲስ አበባ?
እንግዲህ push ተደረገ። ከዛ እንግዲህ ገፉት በጣም፣ እኛ ጋር ጀምር፣ እኛ ጋር ና አሉ። የሰው አቀባበል እዛ ልዩ ነው። ብዙ ጊዜም ሆነዋል። እኔም ናፍቄያለሁ። እሺ በቃ ከዛን ጀምር ካላችሁ እሺ ከዛን ጀምር ብዬ እሺ ብያቸዋለሁ እንጂ በትክክል ለምን ከዛ እንደተጀመረ የሚያውቁት promoter ኦቹ ናቸው።
እዛ ያሉት። ብዙ ጊዜ ቆይታ ይኖርሃል እዛ ወይስ ሌላ ያሰባችሁት ክፍለ ሀገር
እንግዲህ እስካሁን ማውቀው የአዲስ አበባው እንዳለ ነው። ሌሎቹ ክፍለ ሀገሮች አሉ ብሎኛል። ቀኖቹን ምናምን ግን ገና እያስተካከሉ ነው።
እንግዲህ እኛም ተስፋ እናደርጋለን ደግሞ አሜሪካ ላለው ደግሞ አድናቂዎች።
እዚህም በደንብ በየሀገሩም እየደወሉልኝ ነው። እሱን arrange አድርገን በደንብ እንዝናናለን። ጥሩ።
ብዬ ተስፋ እናደርጋለን። እኔ ኤቢዲ እንግዲህ ያው መለስ ደረስ እያልን አይደል የምንጫወተው?
እንደፈለገ።
የጅዳ ሱቅ ውስጥ እያለ አንድ ሰውዬ መጣ ልብስ ሊገዛ፣ ሜትሩ አለቀን ያልክ እንደዚህ ስትለካው እሱ አጋጣሚ
እኔ እኮ ማን ነው የሚነግርህ አንተ እንደዚህ እንደዚህ አይነት? ይኸውልህ እዛ እኮ እነሱ ያንን ነጩን ቀሚስ ነው የሚለብሱት፣ ጀለቢያ ነው ሁሌ የሚለብሱት። So እኛ ሱሪ ነው የምንሸጠው፣ ጀለቢያ አንሸጥም። So ሱሪ የሚገዛ ሰው size ኡን expect አደርጋለህ አይደል? Size ኡን ያውቃል፣ እንትኑን ያውቃል ብለህ ነው አንተ አሁን ሄደህ ስትገዛ 32 ቁጥር ነኝ፣ 30 ነኝ ምናምን ብለህ ለሻጩም አታስቸግርም። ጎበዝ ነህ ማለት ነው። ቢያንስ የሚፈለገውንም ታውቃለህ። እነሱ አንዳንዶቹ ምንም አያውቁም። አንዳንዶቹ ለብሰውም አያውቁም። Size የሚባለውንም ነገር እንዳለም ምንም አያውቁም ማለት ነው። ግን እኔ በህይወቴ በጣም በቃ እዚህም ሌላም ሀገር ምናምን እኛ ሀገር ያላየነው አይነት ውፍረት ያየሁት መጀመሪያ ሳውዲ አረቢያ ነው። እኛ ሀገር ወፍራም ማለት እንግዲህ ወይ አንተ ወይ እኔ ነን። እንግዲህ ወፍራም ግን እንደሱ አይደለም። ወፍራም እንደሱ አይደለም። ወፍራም ሌላ ነው። ወፍራም በጣም በጣም ሜትሩ 60 ኢንች ነው። እዚህ ጋር ሁሌ ማድረግ አለብኝ ማለት የእሱ አይነት ሰው በተደጋጋሚ ስለሚመጣ እንደሱ አደርጋለሁ እና እንደዚህ እስቲ አልለካው ብዬ እንደዚህ ሳደርገው ቀረ ሜትሩ። አየህ፣ መግጠም እንኳን አለ። ለዛ size ሱሪ በጣም ከባድ ነው። So ያኔ የገረሙኝ ነገሮች አንዱ ሁል ጊዜ እናገራለሁ። እኛ እንደዛ ልንሆን አንችልም። ለምን በጣም ብዙ walk እናደርጋለን። ትምህርት ቤት የሄድነው፣ የሮጥነው፣ ኳስ የተጫወትነው፣ የወጣነው፣ የገባነው በጣም ከ exercise ጋር ነው። ሁለተኛ የምንበላው ምግብ ጤነኛ ምግብ ነው። በጣም organic ነው። የበሰሉ ቤት ውስጥ የተሰሩ ምግቦችን ነው የምናበላው። ከእንትኑ ጋር እነሱ ያው መጣ ተብሎ ያ ሀብት ነገር እነሱ የተለያየ ነገር ነው የሚበሉት። ያ የሚበሉት ነገር ያው መጨረሻ ላይ ነው እንትን አምጥቶ የሚታየው ውጤቱ፣ የበሽታ፣ የውፍረት፣ የምናምን ችግር የሚያመጣው ያኔ ነው የሚያውቁት እንጂ መጀመሪያ ላይ አይገባቸውም። እና እሱ አይነት ነገር አንተ ትስቃለህ እንጂ 60 ቁጥር ሱሪ እንዳለ ግን አታውቅም አንተ።
በፍጹም ለመጀመሪያ ጊዜ ነው። እንግዲህ ተመልካቾቻችን ኤቢዲ እንቀጥላለን ጨዋታ። ስለ ትምህርት ቤት እንገባለን። Profession ህን ቀይረሃል። ስለ እሱም እንሄዳለን።
አሁንም ይኸውልህ ቅድም ያልኩህ እኮ ነው። አሁንም ፈርጀ እሱ እዚህ profession ውስጥ ነው ሙዚቃ ውስጥ ምን አገባው ልትል ነው አይደል?
በፍጹም ሁለቱም ላይ ነው። በሁለቱም ነው የምታኮራው።
ሚዲያዎችማ እኔ እናገራችኋለሁ። እኔ እናንተ እንደዚህ ትፈርጁናላችሁ። አንተ እዚህ group ውስጥና አንተ እዚህ group እንደሱ አትበሉ። ጊዜ ነበረንና ነው ትምህርት ቤት ሄድኩኝ። ጊዜ ያገኘው ትምህርት ቤት ሄድኩኝ። አሁን ሌላ ሙያ ነው በእርግጥ እሰራለሁ ሌላ ሙያ፣ ግን እሱ ብቻ አይደለም ሙያ። እኔ መጀመሪያ ሙያ ሙዚቃ ነው። ምንም ነገር ቢቀር ሙዚቃን by the way ማንም አይተካውም። Even አሁንም ሄጄ office ም ገብቼ በደንብ እየሰራውም አይቼዋለሁ። አሁን computer science ወይ IT እና ዘፈን።
ተውሱ ላይ እንመለስ አብዱ።
እሺ።
ላቋርጥህና የተመልካቾቻችን በኢትዮ ቲዩብ እንግዲህ ለመጀመሪያ ጊዜ አዲስ ካሰራው አብዱ ኪያር የ music clip እንጋብዛችሁና እንመለሳለን።
እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። እዚህ ጋ ስትሆን እዛ ይታያታል።